الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على نبينا وحبيبنا وقدوتنا وشفيعنا وقرة عيوننا محمد بن عبد الله صلى الله عليه وعلى آله وأصحابه وسلم تسليما كثيرا دائما أبدا إلى يوم الدين، عدد ما ذكر الله الذاكرون وغفل عن ذكره الغافلون. أحبتي في الله، السلام عليكم ورحمة الله وبركاته. ኢማን ከባድ ሀብት ነው ብለን ባለፈው ፕሮግራማችን ላይ ተነጋግረንበታል። ትልቅ የሆነ የአላህ ኒዕማ ነው። ኢማን አጣን ማለት ሁሉንም ነገር አጣን ማለት ነው። ኢማን ደከመብን ማለት ሁሉም ነገር ደከመብን ማለት ነው። ከኢማን በላይ ምንም የለም። ሰው ገንዘብ ቢኖረው፣ ስልጣን ቢኖረው፣ ጎሳ ቢኖረው፣ ቤተሰብ ቢኖረው፣ من حطام الدنيا ከዱንያ ጥቅማ ጥቅሞች የፈለገውን ቢኖረው ኢማን ከተጨመረለት አልሐምዱሊላህ። ኢማን ከሌለ ግን ሁሉም ነገር ቢኖር እንደሌለ ነው የሚታሰበው። ኢማናችን አላህ ስብሓነሁ ወተዓላ እንዲያጠናክርልን፣ ኢማናችንን አላህ እንዲያጠናክርልን ዱዓ እያደረግን የኢማን ድክመት በሽታ እንዳይጠናወተን ራሳችንን እየጠበቅን በጥንቃቄ ይችን አጭር የሆነችን ዱንያን ማለፍ አለብን። ባለፉት ሶስት ተከታታይ ፕሮግራሞቻችን ኢማንና ድክመቱን እያየን ነበር። ضعف الإيمان የኢማን ድክመት በምንድን ነው የሚመጣው እያልን እያሰብን ነበር፣ እየተነጋገርንም ነበር። የኢማን ድክመት የተጠናወተው ሰው በሽታ ነውና የበሽታው ምልክት አለው ብለናል። ብዙ ነገሮችን ተናግረናል። ካልተናገርናቸው ነገሮች መካከል ኢማን የሌለው ሰው ወይም እጅጉኑ የደከመበት ሰው የራሱን ጉዳይ ካልሆነ በስተቀር የሙስሊሞቹን ጉዳይ ቀና ብሎ ማየት አይፈልግም። ሙስሊሞች በግል ህይወታቸው፣ በዳዕዋ ህይወታቸው፣ በምንም አይነት ህይወታቸው የሀገሩም ይሁን ከሀገሩ ውጭ ያሉትም ይሁን ከነሱ ጋራ አብሮ የሚኖርበት ጦሃራ ቀልብ ያስፈልገዋል። ጉዳታቸው ጉዳቱ፣ ሐዘናቸው ሐዘኑ፣ ደስታቸው ደስታውና እርካታቸው እርካታው ሆኖ በጣም በመግባባት መቀጠል ካልቻለ፣ የራሱ ጉዳይ ብቻ የሚያሳስበው ከሆነ፣ ለሰው ሳይሆን ለራሱ ብቻ የሚኖር ከሆነ ይሄ ሰው ኢማን ከናካቴው የለውም ባንልም የኢማን ድክመት በሽታ የተጠናወተው ነው ማለት ግን እርግጠኛ እንሆናለን። من أسباب من مظاهر ضعف الإيمان ከኢማን ድክመት መገለጫ ባህሪዎች አንዱ عدم الاهتمام بقضايا المسلمين በሙስሊሞች ጉዳይ ትኩረት የሙስሊሞችን ጉዳይ ትኩረት አለመስጠት ነው። ወይም ሙስሊሙ የራሱ ጉዳይ እኔ ልዳን እንጂ ሌላው የራሱ ጉዳይ ብሎ የሚያስብ ከሆነ ነው። ሙስሊም ዱዓ ያስፈልገዋል፣ የገንዘብ እገዛ ያስፈልገዋል፣ ድሃቸው ሰደቃ ያስፈልገዋል፣ እርዳታም ያስፈልገዋል፣ እገዛም ያስፈልገዋል፣ ዱዓም ያስፈልገዋል። በአካል ሂደህ የምትረዳው አካል አለ። አላ ኩሊ ሓል ሙስሊም ሲጎዳ ጎረቤቱም ይሁን ቤተሰቡም ይሁን የሀገሩም ሰው ይሁን ከሀገሩ ውጭ ያለውም ይሁን በችግርም በሌላም አደጋ ሲጎዳ የመጀመሪያው ቀልቡ ካልተሰማውና ውስጡ አብሮ ከነሱ ጋር ችግሩን ካላንጸባረቀ የኢማኑን ድክመት ይጠቁማል ነው። ፈየክተፊ ቢሰላመቲ ነፍሲህ አንዳንዱ ሰው የራሱን መብላት፣ የራሱን መጠጣት፣ የራሱን መልበስ ብቻ ነው የሚያየው። ይሄ ነቲጀቱ ዱዕፍ ልኢማን የኢማን ድክመት ውጤት ነው። ሙእሚን ግን ከዚህ ተቃራኒ ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አንሁ ስለ ሙእሚን ሲናገሩ ካሚል ልኢማን ስለሆነ ስለተጠናከረው ሙስሊም ሲናገሩ ኢነ ልሙእሚነ አንድ ሙእሚን ሚን አህል ልኢማን ከኢማን ባለቤቶች ከኢማን ሰዎች ጋር የሚታየው ቢመንዝለት ረእስ ሚን ልጀሰድ እንደ ራስ ነው። ከአካላችን መካከል ለራስ ለየት ያለ ትኩረት እንደሚሰጠው ከሙእሚኖች መካከል አንድ ሙእሚን ለየት ያለ ትኩረት ይሰጠዋል። የእለሙ ልሙእሚኑ ሊአህሊ ልኢማን፣ ኢማን ላላቸው ሰዎች ሙእሚን ይታመምላቸዋል። ከማ የእለሙ ልጀሰዱ ሊማ ፊ ረእስ፣ አንድ አካል የሆነ የሰውነት ክፍል ሲታመም አብሮ እንደሚታመመው ሙእሚንም አንድ ሙእሚን በሚታመምበት ጊዜ በሚቸገርበት ጊዜ አብሮ ይታመማል ብለዋል። من مظاهر ضعف الإيمان ከኢማን ድክመት መገለጫዎች አንዱ ከሰው ጋራ መጋጨት፣ መናጨት፣ የወንድማማችነትን ግንኙነት በትንሹም በትልቁም መቁረጥ ነው። يقول رسول الله صلى الله عليه وسلم ما تواد اثنان في الله عز وجل፣ ለአላህ ተብሎ አንድ ሁለት ሰዎች ለአላህ ተባብለው ተዋደው መጨረሻ ላይ ከተለያዩ ከሁለቶቹ ወንድማማቾች መካከል በአንደኛው ወንጀል ሰበብ ነው የሚሆነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ማዕሲያ ወንጀል የሚባለው ነገር በወንድምና በወንድም መካከል ያለውንም ግንኙነት እንደዚሁ ያበላሸዋል፣ እንደዚሁ ያስወግደዋል ማለት ነው። ይሄ ከኢማን ድክመት መገለጫ ባህሪዎች አንዱ ነው። ኢማን ድክመት የተጠናወተው ሰው ለዲን አልኢስላም መስራት ዲኑን ማገዝ የሚባል ስሜት ከናካቴው አይመጣበትም። ዲኑን የሚመለከተው ሰው አለ፣ ዑለማዎቹ ይጠየቁበት፣ ዱዓቶቹ ይጠየቁበት፣ እነንትና ይጠየቁበት እንጂ የሚለው እኔ ይመለከተኛል፣ የዲኑ ጉዳይ እኔን ይመለከታል የሚል ስሜት በፍጹም አይመጣለትም። ነሽረ ዳዕዋ አያስብም። መምከር፣ ሰዎቹን ማስጠጋት፣ ዳዕዋ ማድረግ፣ ወደ ሐቅ መምራት የሚባል ነገር በፊት ለፊቱ አይመጣም። ላ የስዓ ሊኽድመት ዲኒህ ወላ ሊኑስረት ቀድየት ዲን፣ የዲንን ጉዳይ ለመርዳትና እስልምናን ለማገዝ ለማሰራጨት ምንም አይነት ስሜት አይኖረውም። ነቢያችን ግን ዓለይሂ ሰላቱ ወሰላም ተርቢያ ያደረጓቸው ሶሐቦችን ስንመለከት ዲን አልኢስላም ውስጥ ወዲያውኑ እንደገቡ የኃላፊነት ስሜት ተሰምቷቸው ነበረ። ጡፈይል ብኑ ዐምር የተባለው ሰሐባ ረዲየላሁ ዐንሁ ወዲያውኑ እንደሰለመ ቤተሰቦቹን ለማስተማር ቀጥ ብሎ ሄደ። ቀጥ ብሎ ሄደና ወገኖችን ማስተማር ጀመረ። ወዲያውኑ አስተማራቸው። ከአላህም ጋር ሱብሓነሁ ወተዓላ አስተዋወቃቸው። ብዙ እሱ ብቻ ሳይሆን ሌሎችም ሰሓቦች አሉ። ወዲያውኑ እንደሰለሙ ወገኖቻችንን እንጠብቃቸው፣ ከባጢል እናውጣና ወደ ሐቅ እናስገባቸው በሚል ዳዕዋቸውን ቀጥለው የመስዋዕቱን ከፍለው ብዙ ስራዎችን የሰሩ ወንድሞች ብዙ ናቸው። አላህ ስብሓነሁ ወተዓላ ከእንደነዚህ አይነቶቹ ሰዎች አላህ ያድርገን። ከነቢዩ ሰሓቦች ዓለይሂ ሰላቱ ወሰላም መካከል ዲን አልኢስላም ውስጥ ወዲያውኑ እንደገቡ ጥሩ ስሜት ተሰምቷቸው ለሌሎቹ ለማድረስ በኃይለኛ ሩጫ እየተንቀሳቀሱ የነበሩ ሰዎች ነበሩ። ረኢሱ አህል ልየማማ ሱማማ እብኑ ኡሳል የሚባል ሰሓቢ ነበር ረዲየላሁ ዐንሁ። ነቢያችን ጋር መጣ ሰለላሁ ዐለይሂ ወሰለም፣ ሰለመ። የመስለሙ ቂሷ እንግዲህ ብዙ አይነት ነው። ሲሰልም እንግዲህ ረጅም ነገር አጋጥሞታል። እንደ ቂሳውን ወይም ታሪኩን የሱማማን ቂሳ ባጭሩ ለመጥቀስ ከዕለታት አንድ ቀን ኩፍር ላይ እያለ ነቢያችንን ይጠላ ነበር ዓለይሂ ሰላቱ ወሰላም። ለማንኛውም ዑምራ ልስራ ብሎ ከሱ መንደር ተነስቶ መዲና ከተማን አልፎ ቀጥ ብሎ ወደ መካ ለዑምራ ይሄዳል አሉ። እየተጓዘ እያለ መዲናን የሚጠብቁት የነቢያችን ዓለይሂ ሰላቱ ወሰላም ወታደሮች ሰሓቦቹ ድንገት ያገኙትና ያውቁታል፣ የነቢዩ ጥላት እንደሆነ በጣም አጥቂ እንደሆነ ያውቁታል። በቁጥጥር ስር አውለው አስረው ቀጥ ብለው ለነቢያችን ዓለይሂ ሰላቱ ወሰላም ያስረክቡታል። መስጊድ አመጡት። ከመስጊድ ታሰረ። የሚበላ ይበላል፣ የሚጠጣውን ይጠጣል። ነቢያችን ዝም አሉት። የሰሓቦቹን እንቅስቃሴ፣ ሶላታቸውን፣ ዒባዳቸውን እያንዳንዱን ነገር አየ። ነቢያችን መጡና እሺ ምን ትላለህ አሉት። ያ ሙሐመድ አላቸው፣ ያ ረሱላላህም የለም። አቤት። አንተ እኔን ከገደልከኝ ደም አፋሽ ወገን አለኝ፣ ምንም አልጨነቅም አላቸው። ከለቀከኝ ደግሞ ውለታህን እመልሳለሁ፣ ውለታን ማጠፋ ሰው አይደለሁም አላቸው። ሌላ ነገር የለም፣ ሌላ ነገር የለኝም አላቸው። ዝም ብለው ጥለውት ሄዱ።
በሁለተኛው ቀን መጡና አሁን እሳ ምን ሐሳብ አለህ አሉት። አሁንም ሐሳብ ያው ነው፣ ምንም የምቀይረው ነገር የለኝም አላቸው። የምቀይረው ነገር የለኝም፣ ከገደልከኝ ደም አፋሽ ወገን አለኝ፣ ግን በይቅርታ ካለፍከኝ ግን ውለታህን አልረሳም አላቸው። እሺ ብለው ጥለውት ሄዱት። በሶስተኛው ቀን መጥተው ሲጠይቁት እንደዛ አላቸው። ልክ እንደዛ ሲላቸው ቃለ ዓለይሂ ሰላቱ ወሰላም አጥሊቁ ሰራሐህ፣ ፍቱና ልቀቁት አሉ። ተፈታና ተለቀቀ። ማንንም አልተናገረም። ቀጥ ብሎ ሄደ። ሰውነቱን ታጠበና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብሎ ወደ እስልምና ገባ። ከገባ በኋላ ለምንድን ነው እንደዛ 3 ቀን ሙሉ ሲነገርህ ዝም ብለህ አሁን የሰለምከው ሲሉት ተገዶ ታስሮ ሰለመ መባል ስለማልፈልግ ነው፣ ሐቅ መሆኑን አውቄያለሁኝ ከገባሁበት በኋላ ብሎ ነገራቸው ይላሉ። አላ ኩሊ ሓል ወዲያውኑ እንደሰለመ ያ ረሱላላህ እኔ ዑምራ አስቤ ነው የመጣሁት፣ ምን ላድርግ አላቸው። ሄድና ዑምራህን አድርግ፣ ዒባዳ አይደል እንዴ ምን ችግር አለበት አሉት። ቀጥ ብሎ መካ ሄደ። መካ ሲሄድ ኢማኑን ይዞ ተቅዋውን ይዞ ነው የሄደው። ወዲያውኑ ህይወቱ ተቀይሯል፣ ተለውጧል፣ ማንነቱ ሁሉ ተስተካክሏል። ቀጥ ብሎ ሄደና ይሄ ሱማማ እብኑ ኡሳል ረዲየላሁ ዐንሁ ዑምራውን ሲያደርግ ይሄ ሰው ሽርክ ሳይሰራ ሲቀር፣ አንዳንድ በጃሂልያ ጊዜ የሚሰሩት የነበሩትን ነገሮች ሳይሰራቸው ሲቀር ይሄ ሰው ተበላሽቷል፣ ይሄ ሰው ተቀይሯል ብለው የመካ ሙሽሪኮች ማውራት ሲጀምሩ አዎ አልተበላሸሁም፣ ሰልሜያለሁ፣ ተስተካክያለሁ አላቸው። ሊዘልፉት ሊቆጡት ሲፈልጉ እንደዚህ እንደውም ከረበሻችሁ ከኛ ጋር አንዲት እህል አትጫንላችሁም ነቢያችን ዓለይሂ ሰላቱ ወሰላም ካልፈቀዱ ብሎ የነቢያችንን ጉዳይ ወሳኝ አጀንዳው አድርጎ ይዞ ነው ይንቀሳቀስ የነበረው። ኢማኑ የጠነከረለት ሰው አቋሙም ወላእ ላይም በራእ ላይም ምን መሆን እንዳለበት ያውቃል። ኢማኑ የደከመበት ሰው ግን የእስልምና ጉዳይ የዲኑ ጉዳይ አይመለከተኝም ብሎ ነው የሚያስበው። እንደ ከብት እየበላ እየጠጣ ዝም ብሎ መተኛት ነው። ቀን ይሰራል፣ ሌሊት ይተኛል፣ ቀን ይሰራል፣ ሌሊት ይተኛል። በቃ አኼራ ያለበት አይመስል፣ ጀነትን አይናፍቅ፣ ጀሃነምን አይፈራ፣ ለአላህ አክብሮት የለው፣ የሚኖርበትን ዓላማ አያቅ፣ የት እንደመጣ፣ ለምን እንደመጣ፣ ማን እንዳመጣው፣ ወደፊት ወደየት እንደሚሄድ፣ ማን እንደሚወስደው፣ እዛ ምን እንደሚጠብቀው አያቅም። ይሄ መቼም ከዚህ የበለጠ ችግር የለም። በዚህ አይነት ሁኔታ የሚያሳልፍ ሰው አለ። ኢማኑ የጠነከረለት ሰው ግን ለአላህ ብሎ ከሰለመ ከተስተካከለ በኋላ ራሱን አርሞ ለሌሎቹ መድረስ አለብኝ፣ ዳዕዋውን መርዳት አለብኝ፣ ባንደበቴ፣ በገንዘቤ፣ በእጄ፣ በእግሬ፣ በአይኔ፣ በልቤ፣ በዱዓዬ ሌሊትም ቀንም ሙተፋዒል ሆኖ ከሙስሊሞቹ ጎን ለጎን ይቆማል ነው። ይሄን የአላህ ስብሓነሁ ወተዓላ ስጦታ ነው። አላህ የወፈቀው ያደርገዋል። አላህ ያልወፈቀው መቼም እንደው እንደ ከብቶቹ ዝም ብሎ ቀኑን ይበላል፣ ሌሊቱን እያማዠ ገዛው ይተኛል። ነስአሉላህ ሰላማ፣ አላህ ይጠብቀን። እንግዲህ እረፍት ወቅት ደርሷል። እረፍት ትንሽ ቆይተን ተመልሰን እስከምንገናኝ ሳትርቁ እንድትጠብቁኝ አሳስባለሁ። ጀዛኩም ላሁ ኸይራ። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على نبينا وحبيبنا وقدوتنا وشفيعنا وقرة عيوننا محمد بن عبد الله صلى الله عليه وعلى آله وأصحابه وسلم تسليما كثيرا دائما أبدا إلى يوم الدين، عدد ما ذكر الله الذاكرون وغفل عن ذكره الغافلون. أحبتي في الله، السلام عليكم ورحمة الله وبركاته። ኢማን ከባድ ሀብት ነው ብለን ባለፈው ፕሮግራማችን ላይ ተነጋግረንበታል። ትልቅ የሆነ የአላህ ኒዕማ ነው። ኢማን አጣን ማለት ሁሉንም ነገር አጣን ማለት ነው። ኢማን ደከመብን ማለት ሁሉም ነገር ደከመብን ማለት ነው። ከኢማን በላይ ምንም የለም። ሰው ገንዘብ ቢኖረው፣ ስልጣን ቢኖረው፣ ጎሳ ቢኖረው፣ ቤተሰብ ቢኖረው፣ من حطام الدنيا ከዱንያ ጥቅማ ጥቅሞች የፈለገውን ቢኖረው ኢማን ከተጨመረለት አልሐምዱሊላህ። ኢማን ከሌለ ግን ሁሉም ነገር ቢኖር እንደሌለ ነው የሚታሰበው። ኢማናችን አላህ ስብሓነሁ ወተዓላ እንዲያጠናክርልን፣ ኢማናችንን አላህ እንዲያጠናክርልን ዱዓ እያደረግን የኢማን ድክመት በሽታ እንዳይጠናወተን ራሳችንን እየጠበቅን በጥንቃቄ ይችን አጭር የሆነችን ዱንያን ማለፍ አለብን። ባለፉት ሶስት ተከታታይ ፕሮግራሞቻችን ኢማንና ድክመቱን እያየን ነበር። ضعف الإيمان የኢማን ድክመት በምንድን ነው የሚመጣው እያልን እያሰብን ነበር፣ እየተነጋገርንም ነበር። የኢማን ድክመት የተጠናወተው ሰው በሽታ ነውና የበሽታው ምልክት አለው ብለናል። ብዙ ነገሮችን ተናግረናል። ካልተናገርናቸው ነገሮች መካከል ኢማን የሌለው ሰው ወይም እጅጉኑ የደከመበት ሰው የራሱን ጉዳይ ካልሆነ በስተቀር የሙስሊሞቹን ጉዳይ ቀና ብሎ ማየት አይፈልግም። ሙስሊሞች በግል ህይወታቸው፣ በዳዕዋ ህይወታቸው፣ በምንም አይነት ህይወታቸው የሀገሩም ይሁን ከሀገሩ ውጭ ያሉትም ይሁን ከነሱ ጋራ አብሮ የሚኖርበት ጦሃራ ቀልብ ያስፈልገዋል። ጉዳታቸው ጉዳቱ፣ ሐዘናቸው ሐዘኑ፣ ደስታቸው ደስታውና እርካታቸው እርካታው ሆኖ በጣም በመግባባት መቀጠል ካልቻለ፣ የራሱ ጉዳይ ብቻ የሚያሳስበው ከሆነ፣ ለሰው ሳይሆን ለራሱ ብቻ የሚኖር ከሆነ ይሄ ሰው ኢማን ከናካቴው የለውም ባንልም የኢማን ድክመት በሽታ የተጠናወተው ነው ማለት ግን እርግጠኛ እንሆናለን። من أسباب من مظاهر ضعف الإيمان ከኢማን ድክመት መገለጫ ባህሪዎች አንዱ عدم الاهتمام بقضايا المسلمين በሙስሊሞች ጉዳይ ትኩረት የሙስሊሞችን ጉዳይ ትኩረት አለመስጠት ነው። ወይም ሙስሊሙ የራሱ ጉዳይ እኔ ልዳን እንጂ ሌላው የራሱ ጉዳይ ብሎ የሚያስብ ከሆነ ነው። ሙስሊም ዱዓ ያስፈልገዋል፣ የገንዘብ እገዛ ያስፈልገዋል፣ ድሃቸው ሰደቃ ያስፈልገዋል፣ እርዳታም ያስፈልገዋል፣ እገዛም ያስፈልገዋል፣ ዱዓም ያስፈልገዋል። በአካል ሂደህ የምትረዳው አካል አለ። አላ ኩል ሐል ሙስሊም ሲጎዳ ጎረቤቱም ይሁን ቤተሰቡም ይሁን የሀገሩም ሰው ይሁን ከሀገሩ ውጭ ያለውም ይሁን በችግርም በሌላም አደጋ ሲጎዳ የመጀመሪያው ቀልቡ ካልተሰማውና ውስጡ አብሮ ከነሱ ጋር ችግሩን ካላንጸባረቀ የኢማኑን ድክመት ይጠቁማል ነው። ፈየክተፊ ቢሰላመቲ ነፍሲህ አንዳንዱ ሰው የራሱን መብላት፣ የራሱን መጠጣት፣ የራሱን መልበስ ብቻ ነው የሚያየው። ይሄ ነቲጀቱ ዱዕፍ ልኢማን የኢማን ድክመት ውጤት ነው። ሙእሚን ግን ከዚህ ተቃራኒ ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አንሁ ስለ ሙእሚን ሲናገሩ ካሚል ልኢማን ስለሆነ ስለተጠናከረው ሙስሊም ሲናገሩ ኢነ ልሙእሚነ አንድ ሙእሚን ሚን አህል ልኢማን ከኢማን ባለቤቶች ከኢማን ሰዎች ጋር የሚታየው ቢመንዝለት ረእስ ሚን ልጀሰድ እንደ ራስ ነው። ከአካላችን መካከል ለራስ ለየት ያለ ትኩረት እንደሚሰጠው ከሙእሚኖች መካከል አንድ ሙእሚን ለየት ያለ ትኩረት ይሰጠዋል። የእለሙ ልሙእሚኑ ሊአህል ልኢማን ኢማን ላላቸው ሰዎች ሙእሚን ይታመምላቸዋል። ከማ የእለሙ ልጀሰዱ ሊማ ፊ ረእስ አንድ አካል የሆነ የሰውነት ክፍል ሲታመም አብሮ እንደሚታመመው ሙእሚንም አንድ ሙእሚን በሚታመምበት ጊዜ በሚቸገርበት ጊዜ አብሮ ይታመማል ብለዋል። من مظاهر ضعف الإيمان ከኢማን ድክመት መገለጫዎች አንዱ ከሰው ጋራ መጋጨት፣ መናጨት፣ የወንድማማችነትን ግንኙነት በትንሹም በትልቁም መቁረጥ ነው። يقول رسول الله صلى الله عليه وسلم ما تواد اثنان في الله عز وجل ለአላህ ተብሎ አንድ ሁለት ሰዎች ለአላህ ተባብለው ተዋደው መጨረሻ ላይ ከተለያዩ ከሁለቶቹ ወንድማማቾች መካከል በአንደኛው ወንጀል ሰበብ ነው የሚሆነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ማዕሲያ ወንጀል የሚባለው ነገር በወንድምና በወንድም መካከል ያለውንም ግንኙነት እንደዚሁ ያበላሸዋል፣ እንደዚሁ ያስወግደዋል ማለት ነው። ይሄ ከኢማን ድክመት መገለጫ ባህሪዎች አንዱ ነው። ኢማን ድክመት የተጠናወተው ሰው ለዲን አልኢስላም መስራት፣ ዲኑን ማገዝ የሚባል ስሜት ከናካቴው አይመጣበትም። ዲኑን የሚመለከተው ሰው አለ፣ ዑለማዎቹ ይጠየቁበት፣ ዱዓቶቹ ይጠየቁበት፣ እነንትና ይጠየቁበት እንጂ የሚለው እኔ ይመለከተኛል፣ የዲኑ ጉዳይ እኔን ይመለከታል የሚል ስሜት በፍጹም አይመጣለትም። ነሽረ ዳዕዋ አያስብም። መምከር፣ ሰዎቹን ማስጠጋት፣ ዳዕዋ ማድረግ፣ ወደ ሐቅ መምራት የሚባል ነገር በፊት ለፊቱ አይመጣም። ላ የስዓ ሊኽድመት ዲኒህ ወላ ሊኑስረት ቀድየት ዲን፣ የዲንን ጉዳይ ለመርዳትና እስልምናን ለማገዝ ለማሰራጨት ምንም አይነት ስሜት አይኖረውም። ነቢያችን ግን ዓለይሂ ሰላቱ ወሰላም ተርቢያ ያደረጓቸው ሶሐቦችን ስንመለከት ዲን አልኢስላም ውስጥ ወዲያውኑ እንደገቡ የኃላፊነት ስሜት ተሰምቷቸው ነበረ። ጡፈይል ብኑ ዐምር የተባለው ሰሓባ ረዲየላሁ ዐንሁ ወዲያውኑ እንደሰለመ ቤተሰቦቹን ለማስተማር ቀጥ ብሎ ሄደ። ቀጥ ብሎ ሄደና ወገኖችን ማስተማር ጀመረ። ወዲያውኑ አስተማራቸው። ከአላህም ጋር ስብሓነሁ ወተዓላ አስተዋወቃቸው። ብዙ እሱ ብቻ ሳይሆን ሌሎችም ሰሓቦች አሉ። ወዲያውኑ እንደሰለሙ ወገኖቻችንን እንጠብቃቸው፣ ከባጢል እናውጣና ወደ ሐቅ እናስገባቸው በሚል ዳዕዋቸውን ቀጥለው የመስዋዕቱን ከፍለው ብዙ ስራዎችን የሰሩ ወንድሞች ብዙ ናቸው። አላህ ስብሓነሁ ወተዓላ ከእንደነዚህ አይነቶቹ ሰዎች አላህ ያድርገን። ከነቢዩ ሰሓቦች ዓለይሂ ሰላቱ ወሰላም መካከል ዲን አልኢስላም ውስጥ ወዲያውኑ እንደገቡ ጥሩ ስሜት ተሰምቷቸው ለሌሎቹ ለማድረስ በኃይለኛ ሩጫ እየተንቀሳቀሱ የነበሩ ሰዎች ነበሩ። ረኢሱ አህል ልየማማ ሱማማ እብኑ ኡሳል የሚባል ሰሓቢ ነበር ረዲየላሁ ዐንሁ። ነቢያችን ጋር መጣ ሰለላሁ ዐለይሂ ወሰለም፣ ሰለመ። የመስለሙ ቂሷ እንግዲህ ብዙ አይነት ነው። ሲሰልም እንግዲህ ረጅም ነገር አጋጥሞታል። እንደ ቂሷውን ወይም ታሪኩን የሱማማን ቂሷ ባጭሩ ለመጥቀስ ከዕለታት አንድ ቀን ኩፍር ላይ እያለ ነቢያችንን ይጠላ ነበር ዓለይሂ ሰላቱ ወሰላም። ለማንኛውም ዑምራ ልስራ ብሎ ከሱ መንደር ተነስቶ መዲና ከተማን አልፎ ቀጥ ብሎ ወደ መካ ለዑምራ ይሄዳል አሉ። እየተጓዘ እያለ መዲናን የሚጠብቁት የነቢያችን ዓለይሂ ሰላቱ ወሰላም ወታደሮች ሰሓቦቹ ድንገት ያገኙትና ያውቁታል፣ የነቢዩ ጥላት እንደሆነ በጣም አጥቂ እንደሆነ ያውቁታል። በቁጥጥር ስር አውለው አስረው ቀጥ ብለው ለነቢያችን ዓለይሂ ሰላቱ ወሰላም ያስረክቡታል። መስጊድ አመጡት። ከመስጊድ ታሰረ። የሚበላ ይበላል፣ የሚጠጣውን ይጠጣል። ነቢያችን ዝም አሉት። የሰሓቦቹን እንቅስቃሴ፣ ሶላታቸውን፣ ዒባዳቸውን እያንዳንዱን ነገር አየ። ነቢያችን መጡና እሺ ምን ትላለህ አሉት። ያ መሐመድ አላቸው፣ ያ ረሱላላህም የለም። አቤት። አንተ እኔን ከገደልከኝ ደም አፋሽ ወገን አለኝ፣ ምንም አልጨነቅም አላቸው። ከለቀቅከኝ ደግሞ ውለታህን እመልሳለሁ፣ ውለታን ማጠፋ ሰው አይደለሁም አላቸው። ሌላ ነገር የለም፣ ሌላ ነገር የለኝም አላቸው። ዝም ብለው ጥለውት ሄዱ። በሁለተኛው ቀን መጡና አሁን እሳ ምን ሐሳብ አለህ አሉት። አሁንም ሐሳብ ያው ነው፣ ምንም የምቀይረው ነገር የለኝም አላቸው። የምቀይረው ነገር የለኝም፣ ከገደልከኝ ደም አፋሽ ወገን አለኝ፣ ግን በይቅርታ ካለፍከኝ ግን ውለታህን አልረሳም አላቸው። እሺ ብለው ጥለውት ሄዱት። በሶስተኛው ቀን መጥተው ሲጠይቁት እንደዛ አላቸው። ልክ እንደዛ ሲላቸው ቃለ ዓለይሂ ሰላቱ ወሰላም አጥሊቁ ሰራሐህ፣ ፍቱና ልቀቁት አሉ። ተፈታና ተለቀቀ። ማንንም አልተናገረም። ቀጥ ብሎ ሄደ። ሰውነቱን ታጠበና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብሎ ወደ እስልምና ገባ። ከገባ በኋላ ለምንድን ነው እንደዛ 3 ቀን ሙሉ ሲነገርህ ዝም ብለህ አሁን የሰለምከው ሲሉት ተገዶ ታስሮ ሰለመ መባል ስለማልፈልግ ነው።
ሐቅ መሆኑን አውቄያለሁኝ ከገባሁበት በኋላ ብሎ ነገራቸው ይላሉ። አላ ኩሊ ሓል ወዲያውኑ እንደሰለመ ያ ረሱላላህ እኔ ዑምራ አስቤ ነው የመጣሁት፣ ምን ላድርግ አላቸው። ሄድና ዑምራህን አድርገ ዒባዳ አይደል እንዴ፣ ምን ችግር አለበት አሉት። ቀጥ ብሎ መካ ሄደ። መካ ሲሄድ ኢማኑን ይዞ ተቅዋውን ይዞ ነው የሄደው። ወዲያውኑ ህይወቱ ተቀይሯል፣ ተለውጧል፣ ማንነቱ ሁሉ ተስተካክሏል። ቀጥ ብሎ ሄደና ይሄ ሱማማ እብኑ ኡታል ረዲየላሁ ዐንሁ ዑምራውን ሲያደርግ ይሄ ሰው ሽርክ ሳይሰራ ሲቀር፣ አንዳንድ በጃሂልያ ጊዜ የሚሰሩት የነበሩትን ነገሮች ሳይሰራቸው ሲቀር ይሄ ሰው ተበላሽቷል፣ ይሄ ሰው ተቀይሯል ብለው የመካ ሙሽሪኮች ማውራት ሲጀምሩ አዎ አልተበላሸሁም፣ ሰልም ያለሁ ተስተካክያለሁ አላቸው። ሊዘልፉት ሊቆጡት ሲፈልጉ እንደዚህ እንደውም ከረበሻችሁ ከኛ ጋር አንዲት እህል አትጫንላችሁም ነቢያችን ዓለይሂ ሰላቱ ወሰላም ካልፈቀዱ ብሎ የነቢያችንን ጉዳይ ወሳኝ አጀንዳው አድርጎ ይዞ ነው ይንቀሳቀስ የነበረው። ኢማኑ የጠነከረለት ሰው አቋሙም ወላእ ላይም በራእ ላይም ምን መሆን እንዳለበት ያውቃል። ኢማኑ የደከመበት ሰው ግን የእስልምና ጉዳይ የዲኑ ጉዳይ አይመለከተኝም ብሎ ነው የሚያስበው። እንደ ከብት እየበላ እየጠጣ ዝም ብሎ መተኛት ነው። ቀን ይሰራል፣ ሌሊት ይተኛል፣ ቀን ይሰራል፣ ሌሊት ይተኛል። በቃ አኼራ ያለበት አይመስል፣ ጀነትን አይናፍቅ፣ ጀሃነምን አይፈራ፣ ለአላህ አክብሮት የለው፣ የሚኖርበትን ዓላማ አያቅ፣ የት እንደመጣ ለምን እንደመጣ ማን እንዳመጣው ወደፊት ወደየት እንደሚሄድ ማን እንደሚወስደው እዛ ምን እንደሚጠብቀው አያቅም። ይሄ መቼም ከዚህ የበለጠ ችግር የለም። በዚህ አይነት ሁኔታ የሚያሳልፍ ሰው አለ። ኢማኑ የጠነከረለት ሰው ግን ለአላህ ብሎ ከሰለመ ከተስተካከለ በኋላ ራሱን አርሞ ለሌሎቹ መድረስ አለብኝ፣ ዳዕዋውን መርዳት አለብኝ፣ በአንደበቴ፣ በገንዘቤ፣ በእጄ፣ በእግሬ፣ በአይኔ፣ በልቤ፣ በዱዓዬ ሌሊትም ቀንም ሙተፋዒል ሆኖ ከሙስሊሞቹ ጎን ለጎን ይቆማል ነው። ይሄን የአላህ ስብሓነሁ ወተዓላ ስጦታ ነው። አላህ የወፈቀው ያደርገዋል። አላህ ያልወፈቀው መቼም እንደው እንደ ከብቶቹ ዝም ብሎ ቀኑን ይበላል፣ ሌሊቱን እያማዠ ገዛው ይተኛል። ነስአሉላህ ሰላማ፣ አላህ ይጠብቀን። እንግዲህ እረፍት ወቅት ደርሷል። እረፍት ትንሽ ቆይተን ተመልሰን እስከምንገናኝ ሳትርቁ እንድትጠብቁኝ አሳስባለሁ። ጀዛኩም ላሁ ኸይራ።